የክርስትና ባህሪ። በእርግጥ ክርስቲያኖች በዓለም ውስጥ ስንኖር እንዴት ነው ከዓለም ተለይተን መኖር የምንችለው? በዓለም ሳለን ከሌሎች ተለይተን እንዴት መኖር እንዳለብን ጥቂት ነጥቦችን እንመለከታለን። አብራችሁን ቆዩ። በዓለም ሳሉ ከዓለም እንድትጠብቃቸው እንጂ ከዓለም እንድታወጣቸው አልለምንህም፣ እኔ ከዓለም አይደለሁምና እነርሱም ከዓለም አይደሉም ብሎ ነበረ የጸለየው ጌታችን ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 17 ከቁጥር 15 እስከ 16 ባለው ክፍል ላይ። በዓለም ሳሉ ከዓለም እንዴት ተለይቶ መኖር ይቻላል? በሌላ ስፍራ ጌታችን ጨውና ብርሃን ወይም መብራት መሆን እንዳለብን ይናገራል። የክርስቲያኖች ሕይወት በመራራው ዓለም ውስጥ እንደሚጣፍጥ ጨው፣ ቃናውን እንደሚቀይር ወይም ደግሞ ጨለማውን እንደሚያበራ ብርሃን፣ ለሁሉም እንደሚታይ መብራት ተገልጿል። ልዩነታችንን ጠብቀን በዓለም ውስጥ ከወንድሞችና ከእህቶቻችን ጋር መኖር የምንችለው እንዴት ነው? በዓለም ላይ ሁለት ጥራዝ ነጠቅ የሆኑ አስተሳሰቦች አይለው ይታያሉ። በተለይም ደግሞ ስለ ባህሪ ሲነሳ ክርስቲያናዊ ባህሪ፣ የክርስቶስን ባህሪ መስሎ ስለመኖር ሁለት ሀሳቦች ይነሳሉ። የመጀመሪያው አይ ይሄ ከመዳን ጋር አይገናኝም፣ ስለዚህ ዋናውን ስራ ራሱ ፈጽሞልናል የሚል ለዘብ ያለ የክርስቲያንና ባህሪ ከመዳን ጋር ግንኙነት እንደሌለው የሚያስብ አንድ ጎራ አለ። በሌላ በኩል ደግሞ የተለያዩ ክርስቲያናዊ መመሪያዎችንና ስርዓቶችን በመጠበቅ በአምላክ ዘንድ ተቀባይነት ወይም ቅቡልነት ያለው ለመዳንም ይጠቅማል የሚል ሕግን መሰረት ያደረገ legalist የሆነ እይታ አለ። ሁለቱም የየራሳቸው ድክመት እና ጠርዝ ቢኖራቸው ነገር ግን ባህሪያችን እንዴት መሆን እንዳለበት እና ልዩነቱን ጠብቆ እንዴት መኖር እንዳለበት እንመለከታለን። በተለይም ደግሞ በመርህ እንድንኖር እንጂ ለመዳን ብቻ እንድንኖር አልተፈጠርንም። ክርስቲያኖች እያንዳንዱ የምናደርገው ነገር በመርህ የተመሰረተ መሆን አለበት። በእናንተ ስላለ ተስፋ ለሚጠይቋችሁ ሁሉ መልስ ለመስጠት የተዘጋጃችሁ ሁኑ አይደለም እንደሚለው ቃሉ። ስለዚህም የምናደርገውን ለምን እንደምናደርግ ማስረዳት፣ ተስፋችንን ማጋራት አለብን። ለምንድን ነው ይህ የምታደርገው ሲባል ምክንያቱም እንዲህ ስለሆነ ብለን ማስረዳት ካልቻለን ያ ባህሪ ከኛ ጋር ተዋህዷል ለማለት አስቸጋሪ ነው። ስለዚህ ልዩነታችንን ጠብቀን መቆየት የምንችልባቸውን ነገሮች እንመለከታለን። በተለይም ደግሞ ክርስቲያኖች ጤናችንን በመጠበቅ ረገድ ጤናማ የሆነ ሕይወትን በመኖር ራሳችንን ከሌሎች መለየት እንችላለን። መጽሐፍ ቅዱስ በዚህ ጉዳይ ግልጽ ነው። አንደኛ ቆሮንቶስ ምዕራፍ 6 ከቁጥር 19 እስከ 20 እንዲህ የሚለውን እናያለን። ወይስ ሥጋችሁ ከእግዚአብሔር የተቀበላችሁት በእናንተ የሚኖረው የመንፈስ ቅዱስ ማደሪያ አይደላችሁምን? የመንፈስ ቅዱስ ማደሪያ ወይም መቅደስ መሆናችንን መጽሐፍ ቅዱስ ይናገራል። በዋጋ ተገዝታችኋል፣ የራሳችሁ አይደላችሁም። እንግዲህ በስጋችሁም በመንፈሳችሁም እግዚአብሔርን አክብሩ ይላል። ጤናን በመጠበቅ በተለይም ደግሞ የመንፈስ ማደሪያ የሆነውን አእምሯችንን ከሚጎዱ ከሚያቆሽሹ ነገሮች በመጠበቅ በንጽህና እንድናቆየው ንጹሕ ሕሊና እንደሚያስፈልገን መጽሐፍ ቅዱስ ያስረዳል። በተለይም ደግሞ ጤናማ ለመሆን ክርስቲያኖች አካላቸውን እንደ መቅደስ በጥንቃቄ መያዝ አለባቸው። ወደኋላ ወደ ታሪክ መለስ ስላርጋችሁና 18ኛውና 19ኛ ክፍለ ዘመን ስለነበሩት ሁኔታዎች ጥቂት ልንገራችሁ። በ19ኛው ክፍለ ዘመን መጀመሪያ ወይም 1800ዎች ውስጥ የዓለም የጤና ሁኔታ በጣም አሳሳቢ ነበር። በጊዜው ብዙዎቹ መድኃኒቶች የሚዘጋጁት ከአልኮል ወይም ቤዛቸው ወይም መሰረት የሚያደርጉት አልኮልን ነው። ሁለተኛ፣ በጊዜው ስለ በሽታ አመጣጥ ባክቴሪያ፣ ቫይረስ ወይም እንደዚህ መሰል ነገሮች በሽታን ያመጣሉ የሚለው መረዳት አልነበረም። ይልቁንም መጥፎና ቆሻሻ አየር በሽታዎችን እንደሚያመጣ ብዙ ጊዜ ይስተዋልና ይነገር ነበር። ዛሬ ቀዶ ጥገና ሲደረግ እንደሚደረገው አይነት ጥንቃቄ ከባክቴሪያዎች ወይም ከጀርሞች የጸዳ sterile የሆነ ዘዴ አልነበረም። የእጅ መታጠብን መርህ ብዙዎች ያላስተዋሉበት፣ በተለይም ደግሞ ብዙ እናቶች እና ሴቶች በሚወልዱበት ጊዜ ሕይወታቸውን የሚያጡበት ሁኔታ ነበር። ያ ብቻ አይደለም። ትንባሆ ዛሬ ቁጥር አንድ የካንሰር አምጪ፣ የሳምባና ተያያዥ ጉዳዮች ገዳይ ምክንያት የሆነው በወቅቱ ለሳምባ ኢንፌክሽን ተብሎ ከሚታዘዙ መድኃኒቶች አንዱ ነው። በጊዜው የነበሩት መድኃኒቶች ብትመለከቱ እንደ ሜርኩሪ፣ አርሰኒክ፣ calomel፣ strychnine እና የመሳሰሉት ዛሬ እንደምንረዳቸው እጅግ አደገኛ መርዞች ናቸው። በጊዜው ግን ለተለያዩ በሽታዎች እንደ መድኃኒት ይሰጡ ነበር። የሚያመጡትም የጎንዮሽ ጉዳት ብዙዎችን የጤና ሰለባ አድርጓቸዋል። በ1860ዎቹ የአድቬንቲስት ቤተ ክርስቲያን ለዓለም ካስተዋወቀቻቸው የጤና መርሆች በመነሳት እነዚህን ሁኔታዎች የቀየረ መልካም የምስራች ይዛ መጥታ ነበር። በመሆኑ በጊዜው የጤና መልእክቱ ለዓለም በአድቬንቲስት ቤተክርስቲያን ሲተላለፍ የነበሩት አንኳር ጉዳዮች ምንድን ናቸው? የመጀመሪያው የጤና መርህን የግልን እንደገና የአካባቢን ንጽህና መጠበቅ ምን ያህል አስፈላጊ እንደሆነ በስፋት መረዳት ተገኝቶ ነበር። ሻይ፣ ቡና፣ ትንባሆ ቀስ እያሉ ሰውን የሚመርዙ በመጨረሻም ደግሞ የሚገድሉ መሆናቸውን ለዓለም ቤተክርስቲያኒቷ አስተምራለች። ያ ብቻ አይደለም። አመጋገብ በሁለት የምግብ ክፍለ ጊዜ መኖር ያለበት ሰዓት ቢያንስ ከ5 ከ6 ሰዓት መቆየት እንዳለብን፣ ምግብና ውሃ አንድ ላይ መወሰድ እንደሌለበት፣ ጤናን መጠበቅ መንፈሳዊ ጉዳይ እንደሆነ፣ እንዲሁም ደግሞ ራስን አለመግዛት፣ ከልክ በላይ መብላት፣ ከልክ ያልተፈቀዱ ነገሮችን ማድረግ ለጤና ጉዳት እንዳለው ተስተዋውቆ ነበር። እነዚህ መርሆች በመተግበር ጤናችንን በመጠበቅ በእርግጥ ክርስቲያኖች ከሌሎች መለየት እንችል ይሆን? በእርግጥ መለየት እንችላለን። ክርስቲያኖች ለጤንነታቸው ዋጋ የሚሰጡ፣ የአእምሯቸውን ሰላም፣ የአካላቸውን ጤንነት የሚጠብቁ፣ ግድ የለሽ ያልሆኑ ናቸው። በዓለም ስንኖር እነዚህን መሪዎች በመተግበር ከሌላው በቀላሉ በመለየት ለሌላው ጨው፣ ለሌላው ብርሃን መሆን እንችላለን።